ዛሬ በዓለሙ አረብ የተሰማው ዜና እጅግ በጣም ልብ ሰባሪ ዜና ነው። ሀቂቀተን በደል የለም አይደለም፣ በጣም ብዙ ነገር ልትበደሉ ትችላላችሁ። ከመዳሟ ጋር አለመግባባት የተነሳ ልጁን የልብስ ማጠቢያ ማሽን ውስጥ ጨምራ እንዲሞት ሰበብ ሆናለች ማለት ነው። ነገር ግን ወላሂ የኛ ትሆናለች ብዬ፣ የኛ ኢትዮጵያኖች ትሆናለች ብዬ በጣም ነበር የፈራሁትኝ። ነገር ግን የፊሊጲን ዜጋ ናት። ቢሆንም ግን እንደዚህ የፈለገ ነገር ቢሆን፣ የፈለገ ነገር አረቦች ቢበድሉን ልጆች ላይ እርምጃ መውሰድ የለብንም። ልጆች ማለት ንጹሕ ወረቀት ማለት ናቸው እና አሉ በጣም ክፉ ሰዎች። እንደዚህ ከምናደርግ ህይወታችንን ማዳን ነው የሚጠበቅብን። ከህይወታችን ግን ከዛ ነገር ውስጥ እንደምንም እንደማንም ብለን ማውጣት ነው ያለብን። ውጭ ላይ ስራ የለም ምናምን የሚባል ነገር አለ። አዎ ስራ የለም፣ ቢሆንም ግን ራሳችንን ማዳን አለብን። አይኑር ስራ ምንም አይሁን እና እንደምንም ብለን ራሳችንን ማዳን እንጂ በጭራሽ በጭራሽ እንደዚህ አይነት ስህተት መስራት የለብንም። ትልቅ ወንጀል ነው። አንደኛ በእኛ ዙሪያ ያሉ ሰዎች በጣም ይጎዳሉ። እኛ ብቻ የምንጎዳ እንዳይመስለን። እኛ ብቻ ሳይሆኑ ቤተሰቦቻችንን እድሜ ልካቸውን እንዲያለቅሱ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የሉቱ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ለዚህ YouTube channel አዲስ የሆናችሁ like እና share subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ዛሬ በጠዋቱ እያፋሸሸገኝ ነው እና ያው እንቅልፌን ሳልጨርስ ነው መሰለኝ የተነሳሁት። ወላሁ አለም እና እያፈሻሸገኝ ነው። ለእናንተ ይጠቅማል ያስተምራል የሚላቸው በጣም ብዙ ቪዲዮዎች ስላሉ ወደኋላ እየተመለሳችሁ እንድታዩ ስል በትህትና ጠይቃችኋለሁ። ይሄንን ቪዲዮ ለሁላቸውም share እንድታደርጉልኝ እፈልጋለሁ። መግቢያ ላይ እንደተመለከታችሁት ሳውዲ አረብ ማን ሳውዲ አልኩኝ ይቅርታ፣ አረብ ሀገር ላይ እጅግ አረቦችን ያስቆጣ ዜና ወጥቷል። ሀቂቃ እኔም በዚህ ጉዳይ በጣም ነበረ ደንግጬ በቃ ኢትዮጵያዊ ይሆን ምናምን ኢትዮጵያ እህታችን ትሆን ምናምን ብዬ እንትን ያልኩ ደንግጬ ነበረ ያዳመጥኩትኝ። ከዛ አልሐምዱሊላ የኛ እህት አይደለችም። ያው ተጣጣት ይቀርባል የሚባለው ነገር ስላለ ነው። ግን በእርግጥ የእሷም ሌላም ሀገር ዜጋም ብትሆን እንደ ሰው እንደ ሰብአዊነት ሀቂቃ ታሳዝናለች። አላህ ይድረስላት ነው የምለው። እና በቃ ይሁን ታውቃላችሁ፣ በጣም ነበረ ስሜታዊ የደነገጥኩትኝ ማለት ነው። እና አሁን በዚህ ጉዳይ ላይ የምልላችሁ ፈልጌ ነው። መግቢያ ላይ እንደነገርኳችሁ ከመዳሟ ጋር አለመግባባት ተፈጠረ። ከዛም በኋላ ልጁን እንግዲህ ልጅ ማለት ንጹህ ወረቀት ማለት ነው። ልጁን ምን አደረገችው? ቀሳላ ውስጥ ወይም ደግሞ laundry የልብስ ማሽን ውስጥ ጨምራ የልብስ ማሽኑን እንደ ልብስ ያው ልጁን እንደ ልብስ አጠበችው ማለት ይቻላል። እና ከዛም በኋላ እናትና አባቱ ሲጮህ በኃይለኛ ሲጮህ እንትን ሲሉ ሲጮህ ሲያዳምጡ ከዛም በኋላ ቶሎ ሄደው እንትን ሲሉት ወደ ሐኪም ቤት ይዘውት ቢሄዱም ነገር ግን ልጁ መትረፍ አልቻለም ማለት ነው። ሀቂቃ ጥሩ ሰዎች እንዳሉ ጥሩ አሰሪዎች እንዳሉ ሁሉ መጥፎ አሰሪዎችም አሉ ማለት ነው። እዚህ ጋር እህቶቼ ልነግራችሁ የምፈልገው ነገር እንዲታውቁልኝ የምፈልገው ነገር ቢኖር የፈለገ ነገር መጥፎ ቢሆኑባችሁ ታገሱ። ችግር መከራ ያልፋል። ለሚያልፍ ቀን ብላችሁ ህይወታችሁን እንደዚህ የማትወጡት ጣጣ ውስጥ አትጨምሩ። ገባችሁ? ከቻላችሁ እንደዚህ ህይወቴ አደጋ ላይ ነው ካላችሁ ውጡ። ህይወታችሁን የምታድኑበትን መንገድ ፈልጉ። በቃ ይሄ ነው ያለው አማራጭ። ምክንያቱም ሌላ ነገር ውስጥ ሌላ ወንጀል ሀቂቃ ወላሂ ልጅ ማለት እንደነገርኳችሁ ንጹህ ወረቀት ነው። ልጅ በቤተሰብ በሚያደርገው ነገር ልጅ ተጠያቂ አይሆንም። በዛ ላይ ደግሞ የአረብ ልጆች በጣም ያስቸግራሉ። በጣም በቃ ከምላችሁ በላይ አስቸጋሪ ናቸው አውቃለሁ። እንደገና ደግሞ የነሱ ጸባይ ራሱን የቻለ ነው፣ የአሰሪዎች ጸባይ ደግሞ እና በጣም ብዙ የሚያናድዱ ነገራቶች አሉ። የፈለገ የሚያናድድ ነገር እንኳን ቢኖር እንደዚህ አይነት እርምጃ አደራችሁ እራሳችሁን ጠብቁ። ይሄንን ስታደርጉ እናንተ ብቻ አይደላችሁ የምትጎዱት ማለት ነው። በዙሪያችሁ ያሉ ሰዎች ይጎዳሉ። እናት አባት ዘላለማቸውን በለቅሶ እንዲኖሩ ነው የምትፈርዱባቸው እንደዚህ ስታደርጉ ማለት ነው። አሁን ይቺ ልጅ እንደዚህ ስታደርግ በእርግጥ ተናዳ ነው፣ የሚያናድድ ነገር ይኖራል። ነገር ግን ሰው ሀገር ላይ ነን እና ቆም ብለን ማሰብ ይኖርብናል። ሲያናድዱን የሆነ እርምጃ ከመውሰዳችን በፊት ቆመን ማሰብ፣ እንዴ የመጣሁት ቤተሰቦቼስ፣ እኔስ የኔስ የህይወት የመጨረሻ ምናምን ብለን ማሰብ አለብን ማለት ነው። ስሜታዊ ሆነን የሆነ ነገር ከማድረጋችን በፊት፣ የሆነ መጥፎ ነገር ከማሰባችን ከማድረጋችን በፊት ቆም ብለን ማሰብ ይጠበቅብናል ማለት ነው። እና አደራችሁን እህቶቼ ከእንደዚህ አይነት ነገር፣ በእርግጥ ከእንደዚህ አይነት ሙሲባ አላህ ይጠብቃችሁ። ጠባቂው አላህ ነው። አላህ ሲጠብቅ ነው። በዛ ላይ ደግሞ እናንተም ደግሞ ሰበብ የሚባል ነገር አለ። ሰበብ አድርሶ ማለት ነው። ወላሂ ለህይወቴ አደጋ ነው ምናምን ብላችሁ ካሰባችሁ ውጡ፣ ጥፉ። ወላሂ ነው የምላችሁ፣ ከህይወት የሚበልጥ ምንም ነገር የለም። ጥፉ። ስራ የለም፣ አዎ ውጭ ላይ ስራ የለም፣ ግን የርዚቃችሁን አታጡ። አላህ የፈቀደላችሁን የእናንተን እርዚቅ አታጡ ማለት ነው። ውጡ በቃ። ይሄ ነገር እንደዚህ ከመፈጠሩ እንደዚህ ከምታደርጉ ውጡ። በቃ የሆነ ጊዜ አመቻችታችሁ መውጣት የሚመቻችሁን ቦታ አመቻችታችሁ ውጡ። የሆነ በቃ የሚጸጽታችሁትን ዘለዓለማችሁን የሚጸጽታችሁን ነገር ከምታደርጉ ህይወታችሁን አድኑ። የእናንተ ያለው ርዚቅ ተቀምጧል። የእናንተ ያለውን ርዚቅ ማንም አይነካው ሀቂቃ። እና ስለዚህ ወጥታችሁ ብትጨናነቁ ይሻላል። ረሃብ፣ ችግር፣ ሁሉ ነገር ያልፋል። ለሚያልፍ ነገር አደራችሁን ለሚያልፍ ነገር ብላችሁ የምትጸጸቱበትን ነገር እንዳታደርጉ ማለት ነው እህቶች። አላህ ይጠብቃችሁ። ሀቂቃ ስደት በጣም ከባድ ነው። የስደትን ክብደት የምናቅ እናውቀዋለን፣ ያለንበት እናውቀዋለን። በብዙ ችግር ውስጥ ያሉ እህቶች አሉ። ልጆቹ ሲሰድቧቸው፣ ሲገለምጧቸው፣ በቃ ቤተሰቦቻቸው ምንም የማይሉ ምንም የማይመስላቸው አሉ። እና እኔ ሁልጊዜም ነው የምላቸው፣ ሉሉ እንደዚህ እንደዚህ አደረጉ ዛሬ ልጆቹ ባጠፉት እኔን ጠየቀችኝ፣ እኔን ትቆጣኛለች፣ ልጆቹ በበሉት አንቺን በላሽ ትለኛለች የሚሉኝ እህቶቼ ወላሂ ብዙ ናቸው። ግን እምለው ነገር ቢኖር ታገሹ፣ በቃ ምንም አይደለም ማሌሽ ነው እምለው ማለት ነው። ምክንያቱም መሆን ስላለበት ነው፣ መሆን ስላለበት ነው። አሁን ይቺ ልጅ እንግዲህ እዩ፣ ይቺ ልጅ እንግዲህ ይሄንን ምንም የማያውቅ ሕፃን ልጅ በዚህ በዘግናኝ ሁኔታ ገደለችው። እሱን ስገድል ግን በቃ እሱ አንድ ነፍስ ቢሆንም ግን ከባድ ነው። ራሷም ነገ ምንድን ነው የሚጠይበቃት? ሞት ነው። እዛ ሀገር የሚፈረድባት ምንድን ነው? ሞት ነው የሚፈረድባት። ቤተሰቦቿን ደግሞ አስቧቸው፣ ዘለዓለማቸውን ሲያለቅሱ ነው የሚኖሩት። ዛሬ ነገ በናፍቆት እየተቃጠለ ልጄ ከዛሬ ከነገ ትመጣልኛለች እያሉ የሚጓጉ ቤተሰቦችን እንደዚህ በእንደዚህ አይነት ቅስም በሚሰብር መንገድ ሲሰበሩ ድጋሚ ከናፍቆት ናፍቆቱ እንዳለ ሆኖ ደግሞ ሌላ ሌላ መርዶ የልጃቸውን ሞት የሞት መርዶ ሲሰሙ ደግሞ ከባድ ነው። ወላሂ ከባድ ነው። የናፈቋትን ልጃቸውን በሰው ሀገር ላይ እንደዚህ በዚህ ሁኔታ ላይ እንትን ሲሉ በእንደዚህ አይነት ሁኔታ ሲሰሙ በጣም ከባድ ነው። እና እህቶቼ ተረጋጉ፣ ታገሱ፣ ሰብሩ። እንደዚህ የማይመቻችሁን ቦታ እንደምንም እንደምንም እንደማንም ብላችሁ በቃ ህይወታችሁን ለማዳን ህይወትን ለማዳን ነው። የራሳቸውን ህይወት እነሱ የራሳቸው ጉዳይ ነው። የራሳቸውን ህይወት ደግሞ ልጆች ስትይዙ መጠንቀቅ አለባችሁ። ልጆች ልጅ ያዥ ብላችሁ ስራ ስሪ ካለቻችሁ አልሰራም በሏት። ያንቺ ስራ የራሱ ጉዳይ ነው በያት። ያንቺ ስራ የራሱ ጉዳይ ነው። እኔ ምስኡልያዬ፣ እኔ ኃላፊነቴ ልጁ ነው፣ ልጆቹ ናቸው። ልጆቹ አንድ ነገር ቢሆኑብኝ እኔ ነኝ የምጠየቁ፣ አልሰራም በያት። ልጆችሽን ያዥ ስራ ሰራለሁኝ፣ ልጅ ያዥ ብለሽ ግን አንድ ስራ አልሰራም በያት በሏቸው ማለት ምክንያቱም ሙሉ ትኩረታችሁን ልጆቻቸው ላይ አድርጉ። እነዚህ ልጆች ታውቃላችሁ፣ የአረብ ልጆች ደግሞ በጣም አስቸጋሪ ናቸው። ሮጥ ሮጥ ብለው አንድ ነገር ቢይዙ ወይ መብራት ቢጨብጡባችሁ የሆነ ነገር ቢሆኑ አንቺ ነሽ ብላ ነው አንቺ ላይ ነው የምትደፈድፈው ሁሉን ነገር አንቺ ነሽ ብላ ነው አንቺን የማትወጪው ማጥ ውስጥ የምትከትሽ ማለት ነው እንጂ ኧረ የኔ ልጅ ተሳስቶ ነው፣ ኧረ የኔ ልጅ እንደዚህ ሆኖ ነው አይሉም። ገባችሁ? አይሉም። ስለዚህ እንደዛ ስለሆነ ልጅ ያዙ ብላችሁ ስራ ስሪ ካለቻችሁ ትገልበጥ፣ አይመለከታችሁም። ከሱ ነፍስ አይበልጥም የእሷ ስራ። ከፈለጋት ትስራ፣ ከፈለጋት ልጆቿን ትያዝ፣ እናንተ ትሰራላችሁ ማለት ነው። እና ስለዚህ ልጅ የምትይዙ እህቶች አላህ ይጠብቃችሁ ከእንደዛ አይነት ነገር። ብቻ ምን እንደምል አላቅም። አላህ ይሁናችሁ፣ አብሽሩ። ደግሞ ዱአ አድርጉ። ሙስሊሞችን በዱአ ክርስቲያኖችን በጸሎት አብሽሩ ማለት ነው። ኢንሻአላህ አላህ ይጠብቃል፣ አላህ ይጠብቃል። አብሽሩ ከእንደዚህ አይነት ሙሲባ ኢንሻአላህ ትጠበቃላችሁ እህቶቼ። አይዟችሁ፣ ጠንክሩ፣ በርቱ፣ አላህ ያበርታችሁ። እንደዚህ እንደዚህ አይነት ነገር እንትን ስትሉ ለሌሎችም share አድርጉላቸው። ስትሰሙ Share አድርጉላቸው። Share የምታደርጉ ምንድን ነው እነሱ እንዲጠነቀቁ፣ እነሱ አለብኝ እንዲሉ። አንዳንድ እህቶች ዝንጉ የሆኑ እህቶች አሉ። ባህር ማን ነው ባህር ቦታ ይዘዋቸው ሄደው እንትን ውስጥ ባህር ውስጥ ገብተውባቸው ልጆቹ በገዛ እጃቸው ባህር ውስጥ ለገቡት ያቺ ምንም የማታውቅ ምስኪን ሰራተኛ ግን ተጠያቂ ሆና እስር ቤት የገባች እህት የገቡ እህቶች አሉ። እህት ብቻ አይደለችም፣ ሁለት ሶስት ናቸው። እና ስለዚህ ተጠንቀቁ። በተለይ መጫወቻ መዝናኛ ቦታ ሲሄዱ ትኩረታችሁ ሙሉ ትኩረታችሁ እነሱ ላይ ሊሆን ይገባል። እነሱ ክልፍልፎች ናቸው። ሲክለፈለፉ ለእናንተ የህይወታችሁ መመሰቃቀል ምክንያት እንዳይሆኑባችሁ ተጠንቀቁ እህቶች። ወላሂ እንደው አላህ የራሳችን የሆነ ነገር ወፍቆን ከሰው ሀገር አላህ ይገልግለን። ያ ረብ ጌታ ያ ረብ። ድህነት ከባድ ነው። ብቻ አልሐምዱሊላህ ረቢል ዓለሚን። አይዟችሁ፣ አብሽሩ። ይህን ስላችሁ ደግሞ እንድትፈሩ አይደለም፣ እንድትሸማቀቁ አይደለም። ነገር ግን እራሳችሁን እንድትጠብቁ ራሳችሁን እንድትከላከሉ ነው እንደዚህ የምላችሁ። ልጆች ማለት ንጹህ ወረቀቶች ናቸው። ምን እንደሚሆን አያውቁትም። እነሱ መጫወታቸውን መዝለላቸውን ነው የሚያውቁትና እናንተ ደግሞ በተቻላችሁ መጠን ጥንቃቄያችሁን እንዳትዘናጉ ማለት ነው። ለዚህ YouTube channel አዲስ የሆናችሁ like እና share subscribe አድርጉ። እህቶች አላህ ይገዛችሁ፣ አላህ ከእናንተ ጋር ይሆን። ምንጊዜም ቢሆን ዱዓ ማድረጋችሁን እንዳትረሱ። የቤተሰቦቻችሁ የእናት አባታችሁ ዱዓ አላህ ይጠብቃችሁ። ከእንደዛ አይነት ሙሲባ አላህ ይጠብቀን ነው የሚባለው። ሌላ ምንም የሚባለው ነገር የለም። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ አላህ ይጠብቃችሁ። አሰላሙ አለይኩም ወራ